ሰላም፣ እንዴት ናችሁ? ውድ የሁሉም ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። አብራችሁን ቆዩ። እንግዲህ በዛሬው ዕለት ሁሉንም የእንግሊዝ ክለቦች የተመለከተ መረጃ አለ። ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እንዲሁም አርሰናል የተመለከተ መረጃ አለ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማርክ ጉሂ ከክሪስታል ፓላስ የትኛውም የኮንትራት ጥያቄ ቢቀርብለት ውድቅ ያደርጋል ተብሎ ይጠበቃል። ቀጣይን ክረምት ኮንትራቱ ሲጠናቀቅ በነፃ ይለቃል ተብሎ ነው የሚጠበቀው። ማርክ ጉሂ ታዲያ ከሊቨርፑል ጋር የ5 ዓመት ኮንትራት ተስማምቷል። ጥር ላይ ከሊቨርፑል ጋር ቅድመ ኮንትራቱን መፈራረም ይችላል። ከዛ በክረምቱ ሊቨርፑልን በነፃ ይቀላቀላል ሲሉ ታማኝ የዜና አውታሮች እየጠቆሙ ይገኛሉ። በሊቨርፑልና በተጫዋቹ መካከል እንግዲህ ከስምምነት መደረሱ ይታወቃል። በመጨረሻዎቹ ሰዓታት በሁለቱ ክለቦች መካከል ከስምምነት መድረስ ባለመቻሉ ምክንያት ነው ዝውውሩ የከሸፈው። ነገር ግን ሊቨርፑሎች ተጫዋቹን በቀጣዮቹ የዝውውር መስኮቶች የግላቸው ለማድረግ ይሰራሉ ተብሎም ይጠበቃል። ዶሚኒክ ሶቦስላይን የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋች ተብሎ ተመርጧል። እጅግ አስገራሚ ጎልን እንግዲህ ማስቆጠር ችሏል። አስገራሚ መሆኗ ብቻ ሳይሆን እንግዲህ ለሊቨርፑል የአሸናፊነትን ይዛ የመጣች ጎል ነች። ብቸኛዋም ጎል እንደሆነች ይታወቃልና ተጫዋቹ እንግዲህ የሳምንቱ ምርጥ ተጫዋች በመባል መመረጥ ችሏል። የቀድሞ የሊቨርፑል ተጫዋች የሆነው ትሬንት አሌክሳንደር አርኖልድ እንዲህ ሲል ተናግሯል። በርናባው የተቀደሰ ቦታ ነው። የማሊያው ክብደት ይሰማል። ይህ ሜዳ ያለብህን ሁሉ እንድትሰጥ የሚያደርግ ቦታ ነው ሲል አሌክሳንደር አርኖልድ ተናግሯል። አዲሱ የአርሰናል ፈራሚ የሆነው ፔሮ ሂንካፔ የእኔ ምርጥ ቦታ የመሀል ተከላካይ ነው። በግራ መስመር ተከላካይ ቦታ ላይም ብዙ ጨዋታዎችን ተጫውቻለሁ፣ ነገር ግን የመሀል ተከላካይነት ምርጡ ቦታ ነው ሲል ተናግሯል። ስለ ባህሪዬ ፈጣን ነኝናም ኳስን ወደፊት ይዤ የሚሄድ ስሆን በሜዳ ውስጥ የመሪነት ባህሪ ያለኝ ሲል የአርሰናሉ ድንቅ ፈራሚ የሆነው ፔሮ ሂንካፔ ተናግሯል። አርሰናል የተመለከተ ሌላኛው መረጃ እንግዲህ አርሰናሎች የቡካዮ ሳካና ዊሊያም ሳሊባን ኮንትራት በማራዘም ዙሪያ የሚደረጉ ንግግሮች እንደቀጠሉ ተነግሯል። አርሰናል አሁንም እነዚህን ነገሮች በተሳካ ሁኔታ እንደሚያጠናቅቁ እርግጠኞች እንደሆኑ የተገለጸ ሲሆን የሁለቱንም ኮንትራት ለማራዘም በሚቀጥሉት ጊዜያት ውስጥ በርካታ የሆኑ ስራዎችን ይሰራሉ ተብሎም ይጠበቃል። ማኑኤል አካንጂ ማንቸስተር ሲቲን ለመልቀቅ የወሰነው ለምን እንደሆነ ሲጠየቅ እንዲህ ሲል መልሷል። በቡድኑ ውስጥ ስድስት የመሃል ተከላካዮች ነበሩ። ፔፕ ጋርዲዮላም ማንም ሰው ሁሌ የመጫወት እድልን በቀላሉ እንደማያገኝ በግልጽ አስረድቶኛል ሲል ነው እንግዲህ ማኑኤል አካንጂ የተናገረው። ከተቀላቀለም በኋላ እንግዲህ በጣሊያን ታሪክ ምርጡን ክለብና በአሁኑ ሰዓት ከዓለም ታላላቅ ክለቦች አንዱን መምረጥ ለእኔ በፍጹም ከባድ አልነበረም ሲል ነው የተናገረው። እንግዲህ ኢንተር ሚላኖች በሻምፒዮንስ ሊጉ እንግዲህ ጠንካራ የሆነ ጉዞን ማድረጋቸው ይታወሳል ባለፈው የውድድር ዘመንና ማኑኤል አካንጂም እንግዲህ የጣሊያኑን ክለብ ኢንተር ሚላንን በመቀላቀሉ እጅግ ደስተኛ እንደሆነም ተናግሯል። አንጄ ፖስቴኮግሉ በባየር ሊቨርኩሰን እና በፌነርባቼ ራዳር ላይ የሚገኙ አሰልጣኝ እንደሆኑ ተነግሯል። የቀድሞ የስፐርስ አሰልጣኝ ከውሳኔ በፊት በሁለቱም ክለቦች ውስጥ እንደ ዋነኛ አማራጭ ተወስዷል ተብሏል። እንግዲህ tactically በጣም ድንቅ የሆኑ አሰልጣኝ እንደሆኑ ይታወቃል። ነገር ግን ያው በቶተንሃም ቤት ይህን ያህል የስኬት ጊዜን ማሳለፍ አልቻሉም እና ምንም እንኳን የዩሮፓ ሊግ ዋንጫን ቢያሸንፉም በሊጉ እንግዲህ ጥሩ የሚባል ደረጃን ባለመያዛቸው ነው ከቶተንሃም አሰልጣኝነታቸው መባረር የቻሉት። ታዲያ የቱርክ ክለብ ፌነርባቼ እና የጀርመኑ ክለብ ባየር ሊቨርኩሰን ሁለቱም ክለቦች ማለት ይቻላል አሰልጣኙን ለመሾም ከፍተኛ ስራ እየሰሩ እንደሆነ እየተገለጸ ይገኛል። የባርሴሎናው ተጫዋች የሆነው አሌሃንድሮ ባልዴ በዛሬው ልምምድ ላይ በግራ እግሩ ላይ የ hamstring ጉዳት አጋጥሞታል ተብሏል። አቋሙ በምን ላይ እንዳለ በቅርቡ ይወሰናል ተብሏል። እንግዲህ ለባርሴሎናዎች በጣም ወሳኝ ተጫዋች እንደሆነ የሚታወቃልና የአሌሃንድሮ ባልዴ ጉዳት እጅግ አሳዛኝ ነው ተብሎ ነው የሚጠበቀው። ምክንያቱም ለባርሴሎናዎች ወሳኝ ተጫዋች እንደሆነ ሁላችንም የምናውቀው ጉዳይ ነው። ማንቸስተር ዩናይትድን የተመለከተ መረጃ ላጋራችሁ። ማንቸስተር ዩናይትድ በዚህ የውድድር ዓመት ያሏቸው ቁጥራዊ መረጃዎች እንግዲህ በሊጉ ብዙ ሙከራዎች ማድረግ በመቻል አንደኛ ላይ ተቀምጧል። በሊጉ ተጋጣሚያቸው ሳጥን ውስጥ ብዙ ኳሶችን በመንካትም አንደኛ ናቸው። በሊጉ የተሳኩ ኳሶችን ለቡድን አጋሮቻቸው በማቀበልም አንደኛ ሲሆኑ፣ በሊጉ ኢላማውን የጠበቁ ሙከራዎችን በማድረግ ሁለተኛ ሲሆኑ፣ በሊጉ የተሳኩ ረጅም ኳሶችን በማቀበልም ሁለተኛ ላይ ይገኛሉና stat ኣቸውና ያገኙት ነጥብን በምትመለከቱበት ጊዜ ፈጽሞ የተራራቀ ነው። ዩናይትዶች ያው መሻሻልን ማሳየት ችሏል። ነገር ግን አሁንም ቢሆን መቀረፍ ያለባቸው ስህተቶች ወይም መቀረፍ ያለባቸው ችግሮች እንዳሉ ምንም ጥያቄ የሌለው ጉዳይ ነው። የቀድሞ የማንቸስተር ዩናይትድ እና የአያክስ አሰልጣኝ የሆነው ቴንሃግ በ10 ወር ውስጥ ከሁለት ቡድኖች በመባረሩ 19.5 ሚሊዮን ፓውንድ ማግኘት ችሏል። እንግዲህ ከባየር ሊቨርኩሰን 5 ሚሊዮን ፓውንድ፣ ከማንቸስተር ዩናይትድ ደግሞ 14.5 ሚሊዮን ፓውንድ በድምሩ እንግዲህ 19.5 ሚሊዮን ፓውንድ ከሁለቱ ክለቦች ማግኘት የቻለ አሰልጣኝ ነው ማለት ይቻላል። ሶስት የመክፈቻ ጨዋታዎችን ብቻ ነው እንግዲህ አሰልጣኝ ማከናወን የቻለው በባየር ሌቨርኩሰን እና ባየር ሌቨርኩሰኖች እንግዲህ በአሰልጣኙ ላይ ውሳኔ ማሳደራቸው ይታወሳል። የማንቸስተር ዩናይትዱ ተጫዋች ማኑኤል ኡጋርቴ እንዲህ ሲል ተናግሯል። Season ኑን በጥሩ ጀምረነው አናውቅም ነበር፣ እናም የኔ ደረጃ ምርጥ አልነበረም። ስለዚህ እውነቱን መናገርና እውነቱን መሆን አለብን። ነገር ግን በጣም እርግጠኛ ነኝ ከአሰልጣኙ ጋር በጣም ጥሩ ግንኙነት አለኝ፣ እየሰራው ነው። እናም በቡድን ውስጥ ሆኜ ብዙ የመጫወት እድል ለማግኘት በጣም ጓጉቻለሁ ሲል እንግዲህ በዘንድሮ የውድድር ዓመት ጥሩ የሚባል እንቅስቃሴን ማሳየት የተሳነው ኡራጓዩ ተጫዋች ማኑኤል ኡጋርቴ ተናግረዋል። የኤቨርተኑ የመጀመሪያ ቡድን የሕክምና ባለሙያ ዶክተር ዊሊያም ፎስበሪ ማንቸስተር ዩናይትድ ሊቀላቀል እንደተቃረበ ተነግሯል። ማንቸስተር ዩናይትዶች እንግዲህ ተደጋጋሚ ጉዳቶችን ሲያስተናግዱ መመልከት ችለናል። ይህንን ነገር ለመቅረፍ ነው ይህንን የሕክምና ባለሙያ ለመቅጠር እየተቃረቡት። ሌላኛው እንግዲህ ማቲያስ ኩኛና እንግዲህ ሜሰን ማውንትን የተመለከተ መረጃ አለ። ሁለቱም ተጫዋቾች እንግዲህ የደረሰባቸው ጉዳት ይህን ያህል እንደማያሰጋና በቅርቡ ወደ ሜዳ እንደሚመለሱ ታማኝ የሚባሉ የዜና አውታሮች እየጠቆሙ ይገኛሉ። ይሄ ለማንቸስተር ዩናይትድ ደጋፊዎች እፎይታን የሚሰጥ ነገር ነው። ምክንያቱም ሁለቱም ወሳኝ የሚባሉ ተጫዋቾች እንደሆኑ ይታወቃል። ታዲያ አሁን የሚወጡ መረጃዎች እንደሚጠቁሙት በቅርቡ ወደ ሜዳ እንደሚመለሱ ነው። ጆዋ ፔድሮ በአሁኑ ሰዓት በፕሪሚየር ሊጉ ከፍተኛ rating የተሰጠው አጥቂ ሆኗል። እንግዲህ እጅግ የተሳካ ዝውውር ማለት ይቻላል የጆዋ ፔድሮ ዝውውር። ቼልሲዎች እንግዲህ ይህንን ተጫዋች ከብራይተን ኤንድ ሆቭ አልቢዮን ካስፈረሙት ጊዜ አንስቶ እጅግ ድንቅ የሚባል እንቅስቃሴን በቼልሲ ቤት እያስመለከተ ይገኛልና በቼልሲ ደጋፊዎች ዘንድም ሆነ በተቃራኒ ክለብ ደጋፊዎች ዘንድም እንኳን ይህ ተጫዋች እያሳየ ያለው እንቅስቃሴ አግራሞትን የጫረ ሆኗል። በቼልሲ ቤት እንግዲህ እጅግ አስገራሚ ጊዜን በሚቀጥሉት ጊዜያትም ያሳልፋል ተብሎም ይጠበቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘ። ቻናሉን subscribe፣ ቪዲዮ like ማድረግ ፈጽሞ እንዳይዘነጋ።